ሰላም በመላው ዓለም የምትገኙ ውድ ዩቲዩብ ቤተሰቦቼ እንደምናችሁ። ትኩስ ነገር ከዚህም ከዛም ለእናንተ ይመቻል ብዬ እንግዲህ ያሰብኳቸውን ነገር ሰብሰብ አድርጌ ይዤላችሁ መጥቻለሁ ማለት ነው። እንደተለመደው ከእናንተ የሚጠበቀው እንግዲህ ይህችን ነገር አየት አየት አድርጋችሁ የራሳችሁን comment መስጠት፣ ከወደዳችኋት like፣ አዲስ ሆናችሁ ደግሞ subscribe አድርጉ እያልኩ እንግዲህ ወደ ፕሮግራም ይገባላችኋለሁ ማለት ነው። እንደተለመደው እንግዲህ ምንጊዜም አንድን ነገር ይዘን ነው እንግዲህ የምንጓዘው እና ባለፈው ሳምንት አንድ የሆነች ፕሮግራም አዘጋጅቼላችሁ ነበር ስለ ቀነኒ ማለት ነው። እሷን በተመለከተ እንግዲህ ብዙ አይነት ሰዎች ብዙ አስተያየት ሰጥታችኋል አይቻለሁ እና ከዛ ውስጥ እንግዲህ አንዳንድ ነገሮችን እንግዲህ ሰብሰብ ለማድረግ ሞክሬያለሁ ማለት ነው። እንደተለመደው እንግዲህ ያው ሁላችንም በዚህ በአንድ አይነት በአንድ ጉዳይ ላይ ስንነጋገር ብዙ ጊዜ ወደ አንድ side የመያዝ ነገር ይታይብናል እና በእውነት በጣም መጠንቀቅ ያለብን ነገር ቢኖር አንደኛ ነገር ቢኖር እሱ ነው ማለት ነው። ማለት እኛ በመጀመሪያ ደረጃ ስለ ቀነኒ ስናወራ የነበረው የእሷን ሕይወት የእሷን ነፍስ እንዲያርፍ የነበረው ፍትህ ትክክል ስላልሆነ በሱ ምክንያት አንድ መስመር እንዲይዝ በሚል እንጂ ምንም አይነት የዘር ወይ የሃይማኖት ወይም ደግሞ የሆነ አንድ ጥገኝነትን ለማድረግ በምን የተያያዘ ነገር እንዳልሆነ ሁላችሁም ታውቃላችሁ። ነገር ግን በዚህ አይነት መንገድ የተመለከቱ ብዙ ሰዎች እንዳሉ አይቻለሁ። ከዛ ውጭ ደግሞ በጣም በሚያሳዝነው እንግዲህ ያው በፌሚኒዝም ምናምን ይባላል፣ ያው ወንዶችን የሚያናንቅ ወይም ደግሞ ወንዶች ብዙ ብዙ ወንዶች ይሄ ነገር ያደርጋሉ የሚል ነገር በብዛት እየተሰማ ስለሆነ እስቲ ይሄን ነገር በምን አይነት መንገድ ማስተካከልና እንግዲህ ደግሞ ራሳችን መወያየት እንችላለን የሚለውን ነገር እንግዲህ ላቀርብላችሁ የወደድኩት ለዛሬ ማለት ነው። እንደምታውቁት እንግዲህ የቀነኒ ነገር ሁላችንም ነው፣ ወንድም ሴትም የሚለው ነገር አልነበረም። ነገር ግን በዛ ተይዟል። ግን ማወቅ ያለብን በመጀመሪያ ደረጃ ወንዶችም ቢሆን ያው ከሴት ጥገኝነት አንወጣም። ሁለተኛ ነገር ደግሞ በሴቶች የተፈጠርን ሆነን ሴቶችን ምንጊዜም የምናከብር ያለን ብዙ ወንዶች እንዳለን ያህል በአንዳንድ ጥቂት እንግዲህ ወንዶች ምክንያት ወይም በክፉ ሰዎች ምክንያት ነገሮች ወደ ሌላ መንገድ እየሄዱ ስም እያሰጡን ይገኛሉ ማለት ነው። በአጠቃላይ በዚህ ዓለም ላይ በሚንቀሳቀስ ነገር ሁሉ ወንድንም ሴትንም የሚያካትት አንዳንድ ነገር እያለ እየታወቀ ነገር ግን side ይያዝበታል ማለት ነው። አሁን ለምሳሌ በጭካኔ ጭካኔ ያለ በወንድ ብቻ ተደርጎ ይታያል። በአንዳንድ ወንዶች ምክንያት በጠቅላላ በወንድ ጨካኝ ነገር ይባላል ማለት ነው። ነገር ግን ይሄ ነገር እንደምታውቁት በሴትም ጨካኝ አለ። ልጇን ወልዳ የምትጥል ሴት አለች። ብዙ ምሳሌዎች መስጠት ይቻላል እና ሁለቱንም ነገር balance አድርጎ የመኖር ግዴታ የሁላችንም ያለ ይመስለኛል ማለት ነው። ስለዚህ እስቲ ዛሬ በዚህን በተመለከተ ነገር አንዳንድ ነገር ጠብ ላድርግላችሁ ማለት ነው እና እስቲ ዘና ፈታ ብላችሁ እዩት፣ ሙሉ ለመጨረስ ሞክሩ። በተረፈ እንዳልኩት እንደምለው እንግዲህ ካያችሁት በኋላ የራሳችሁን አስተያየት ስጡበት እያልኩኝ ቀጥታ ወደ ፕሮግራሙ ልግባላችሁ። በመጀመሪያ ደረጃ አሁንም እንደገና የምናገረው የምንም አይነት side ለመያዝ ሳይሆን የሆነ ጥሩ ነገር የምንማማርበት ነገር ይኖራል ዘና ፈታ ብለን የሚለውን ነገር በማሰብ ነው ያዘጋጀሁትና እስቲ ተመልከቱት። ከሁሉም አቅጣጫ ያለውን አስተያየት ነው ይዤላችሁ የምቀርበው። መልካም ጊዜ ይሁንላችሁ። ወደ ፕሮግራማችን።
ሲጀመር ባል የዋህ መሆን የለበትም። ማን ነው ባል የዋህ መሆን ያለበት? እንደውም ሴት ልጅ ናት የዋህ መሆን ያለባት እንጂ ባል የዋህ መሆን የለበትም። ባል ቆፍጠን ማለት፣ ጠንከር ማለት፣ እንዴት ብዬ ንገራችሁ፣ ኃይለኛ መሆን የሆነ በቃ ሽቁጥቁጥ ሳይሆን የሆነ በቃ ጠንከር ሊል ይገባል።
ወንድ ልጅ እኮ ነው ምንም የሌላትን ሴት የሚያፈቅረው። Single mommy የሆነችዋን፣ ሱሰኛ የሆነችዋን፣ ዱርዬ የሆነችዋን፣ የድሃ ልጅ የሆነችዋን።
የአበሻ ወንድ እኮ በአመት ሁለት ቡትቶ እየገዛ ሚስቴ እንደዚህ ብላ አትጠብቀኝም፣ ፏ ብላ አትጠብቀኝም፣ እራሷን አትጠብቅም፣ እንደዚህ ወጥቶ አትሰራም፣ ፀጉሯ እንደዚህ ወጥቶ ምናምን ስጣ ግዛ።
ምንኛ ከባድ ነው እናት መሆንሽ፣ ከመፀነስ ጀምሮ እስከ መውለድሽ። እማምዬ እናቴ ስንቱን ነው የቻልሽ፣ እናትዬ እናቴ ምን ስላርግልሽ? 9 ወራት በሙሉ ችለሽ በሆድሽ በምጥና በድካም እንደዚያ ወልደሽ 3 ዓመት ታቅፈሽ በወገብ አዝለሽ ከማር የሚጣፍጥ ጡትሽን አጥብተሽ እምዬ እናቴ እምዬ እናቴ እናቴ።
እኔ ከባሌ ጋር የተለያየ ነው በጣም ተልካሻ ምክንያት በሚባል ነው። እና ቤት ሰራሁለት፣ ባጃጅ ምናምን ገዛሁለትኝ እና መጨረሻ ላይ ችላ እያለ መጣ። ሁሉ ነገር ሲሳካለት ችላ እያለ መጣ። መጨረሻ ላይ ከዚህ ከሳውዲ አረቢያ ሄደች ችካ ገባና በጣም ልቤ ተሰበረ። ከዛ እስኪ ያደረግኩህን የበደልኩህን ብቻ ንገረኝ፣ ከኔ ውጭ ሌላ ሴት ለማየት ያበቃህን እንደው ምን እንዲህ የበደልኩ ምናምን ንገረኝ ስለው ቂጥ የለሽም ማለት፣ ዳሌ የለሽም፣ ይችን ቡግር የምታህል ቂጥ ይዘሽ እኔ ጋር አትኖሪም ማለት።
በአረብ ሀገር ያለ እንደዚህ አይነት ነገር። በስመ አብ፣ በስመ አብ።
ወላሂ እና አላህን እንዲህ ስል ተማጸንኩኝ። የኔ ጌታ፣ ቱርክ እጅ ያልሰራ ገንዘብ የለኝም፣ ስፖርት አልሰራ ጊዜ የለኝም። ያ ረቢ ግድንግድ ቂጥ ብዬ ስለምነው ወላሂ ነው የምላችሁ። አሁን ብቻዬን የማላንቀሳቅሰው ቂጥ አላህ ሰጠኝ። አልሐምዱሊላህ ወለከል ሐምድ። እና ወደ እሱ አስጠጉት ጉዳያችሁን፣ እጥፍ ድርብ ሆኖ ይመለስላችኋል። እና አሁን እኔ እንጃ በጣም ደስተኛ ነኝ። እና አሁን ሀገር ገብቼ ባጠገቡ የኔ አላደረገውም። ሁለተኛ ባጠገቡ ቢጃማ ለብሼ 150 150 150 እያስባልኩ ማለት ነው የምፈልገው። በቃ።
የአበሻ ወንድ እኮ በአመት ሁለት ቡትቶ እየገዛ ሚስቴ እንደዚህ ብላ አትጠብቀኝም፣ ፏ ብላ አትጠብቀኝም፣ እራሷን አትጠብቅም፣ እንደዚህ ወጥቶ አትሰራም፣ ፀጉሯ እንደዚህ ወጥቶ ምናምን ስጣ ግዛ። የአረብ ሴትን መዳምን ብታገባ ምን ልትል፣ የምትቀባቸው ሽቶች፣ የምትለብሳቸው ቢጃማዎች፣ ይህን ሁሉ ማን ነው የሚገዛው? እሱ።
አሳቀኝ ገንፎ ከምሳዬ ተርፎ አለች አያቴ። እውነቷን እኮ ነው። ስሚ፣ ወንድ ልጅ ሚስቱን የማልበስ፣ የማብላት፣ የማጠጣት እንዲሁም የማኖር ግዴታ አለበት። መብቱ አይደለም፣ ግዴታ አለበት። ነገር ግን በኢትዮጵያ ሁኔታ ለሜካፕ 100,000 ብር ሰጥቶ ለ human hair አውጥቶ አይችልም። ምክንያቱም ከሸጎሌ እስከ ጉለሌ ድረስ እግሩ ፈርስ ፈርስ እስኪል ድረስ ስራ እየፈለገ ነጭ ላቡን ጠብ ብለሽ ብለሽ ደግሞ የአረቦችን እንስት ከኢትዮጵያውያን ጋር ማወዳደር ጀመርሽ። እዛ ነዳጅ እዚያ ነዳጅ ነው ያለው። በምን ሁኔታ ነው level የሚሆንላችሁ? ራስን ለመጠበቅ ደግሞ የልብስና የ brand ማንጋጋት ሳይሆን ንጹህ ውሃ በቂ ነው። ጽድት ያለው የእግዜር ውሃ ታጥበሽ ያለውን አጥበሽ ካለ ግዴታው ነው መግዛት። እሱን እስማማለሁ። በፊት በፊት ባሎች አይደለም ልብስ ለመግዛት ብቻ ሳይሆን በየቀኑ ሲመጡ በዚህ በኩል ስጋውን በዚህ በኩል በቆሎውን ይዞ ይመጣል። ከዛ በኋላ ሚስት ብልህ ናት። ከሰሏን እንትን ብላ አጫጭሳ ጥሩ ወሬ ተጫወተው መሀልም ንፋስ አይገባም። የሚገርም ቤተሰብ ይመሰርቱ ነበር። አሁንሳ አይደለም ስጋና በቆሎ ይዞ ሊመጣ ግድንግዱ earphone የለም ይሄ የዲጄዎቹ እሱን አድርጎ ነው የሚመጣው። ምን ይሁን እንትን ሁላችሁንም ማለት አይደለም። አይበሉባ አይነት አስተሳሰብ ያላቸው ስላሉ ነው። የአሁን ባል እኮ እንዴት እንደሚያሳዝን፣ ኮሌታቸው እንዳለ ተበልቶ ተበልቶ እኮ በትርፍ ሰዓታቸው እያኘኩት ነው እንዴ የሚያስብል ነው። በአመት ሁለት ልብስ ብቻ ነው የተገዛ። እሱ እንደውም ሲያቀብጥሽ ነው፣ በጣም ያቀብጣል። ሌላውን ባል የሚያስጠቁሩ እንደዚህ አይነቱ ነው። በአመት ሁለቴ እየገዛ ለአዲስ ዓመትና ለፋሲካ። ይኸውልሽ ጤነኛ ባል ይስጥሽ፣ ጤነኛ ትዳር ይስጥሽ፣ ጤነኛ ቤተሰብ ይስጥሽ። አሜን በይ።
ለበዓል ባሌን ለማስደሰት 115 ሺህ ብር የገዛሁትን ከነልጄ ቆንጆ ቀሚስ ላሳያችሁ። ከዛ እሱን አብረን surprise እናደርገዋለን። ላሳያችሁ።
ይኸውላችሁ ደግሞ ሌላ
ቡም! ይህ ቀሚስ ከዛ በላይ አይገባው።
አረ ይገባዋል። እንደውም ሲያንሰው ነው ባይ ነኝ እኔ። ሲያንሰው እንዴት ነው ይሄን የመሰለ ልብስ በዚች ዋጋ ያገኘሽው? ከመሬት እንዳገኘሽ ቁጠር የኔ እናት። ከመሬት እኛ እኮ ውድ ውድ እኮ ነው የምንገዛው እኮ፣ በሚሊዮኖች እኮ ነው ገንዘብ እየወጣን እኮ እንደዚህ አይነት ልብሶች የምንገዛው። አንቺ እንዴት እድለኛ ነሽ እባክሽ። እስቲ ቦታውንም በዛው ንገሪንና እኛም እንግዛ እስቲ እንደዚህ አይነት ርካሽ። አንቺ ትቀልጃለሽ እንዴ? ታላቅ ኢነላጋጦዬ 115,000 አንድና ሁለት ቀን የሚለበስ የበዓል ልብስ 110 surprise ላድርገው። ሰውዬሽ surprise በደንብ ብዛት ነው እንደ surprise የምታደርጊ የኔ እናት።
እኔ እንጃ።
ጤና ከሰሪንታ አንቺ ጤናን ከንጠበቀማ 10፣ 20፣ 30 አባወራ አንድ ወር ሊመግብ የሚችል ገንዘብ አንድና ሁለት ቀን የሚለበስ በዓል ልብስ ላይ ማባከን አግባብ ነው እንዴ? እኛስ ላይ መራመድ አይሆንም እንዴ? Anaatii keenya irratti ba'anii ጨፈሩን ta'u አለያሻ ሸምቡራ jechuun ta'u asirratti ba'anii ገንዘብ አማካናtiin አንድና ሁለት ቀን ባለበሰሙ ቢቱኒ እሰዩ confidence ስነ ስርዓት አንቺ ይሄ ምስኪን ህዝብ ከተነሳ ይለ ሲፊታ ይረራፈምተ እንዴ እንተው በቃ እንተ አእምሮ keenya tuqina ሳይኮሎጂ ኑን ጨፈለቂና ሲና ጨፈለቁት አስተካከለ ሁልሽም እንደ 15,000 ኧረ እባክሽ በጣም ርካሽ ነው የገዛሽው። ቀልዳኛ።
በራሳችሁ ጥፋት፣ በራሳችሁ ብልግና፣ በራሳችሁ እንዝላልነት፣ በአልተገራ አንደበት በየ social media ው ላይ ተቀምጣችሁ እራሳችሁን አዋርዳችሁ ቤተሰቦቻችሁን የምታዋርዱ ሰዎች፣ ውይ ይህች ልጅ ደግሞ መጣች፣ ቤተሰብ የላትም እንዴ? ውይ ይሄ ልጅ ደግሞ መጣ፣ ቤተሰብ የለውም እንዴ? ከምን አይነት ማህበረሰብ ነው የመጡት የምትባሉ ሰዎች፣ first of all እንደዚህ አይነት ባህሪ የሚመጣው ራስ ካለማክበር ነው። ራስን የማያከብር ሰው ቤተሰቡንም ሆነ ማህበረሰቡን ሊያከብር አይችልም። እና ባካችሁን social media ላይ ተቀምጣችሁ ቤተሰብንም ሆነ ማህበረሰብን የምታስወቅሱ ሰዎች please, please, please zip your mouth።
የኔ ቆንጆ፣ የኔ ልጅ፣ የኔ ቆንጆ፣ የኔ ልጅ፣ ወድሻለው፣ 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 ወድሻለው የኔ ልጅ፣ ወድሻለው፣ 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 ወድሻለው የኔ ልጅ።
አዎ፣ እንግዲህ እንደተመለከታችሁት ሁሉም ወንድ አንድ አይደለም እና እንደዚህ ቤተሰቡን የሚወድ፣ እንደዚህ በልዩ መልክ እንግዲህ ደስ በሚል ሁኔታ በፈገግታ በጨዋታ የሚያዝናና፣ የሚያጫውት፣ የሚያስብ፣ የሚንከባከብ ወንድ እንዳለ ሁላችንም መገንዘብ አለብን። ሁል ጊዜ በዚህ በ social media በተፈጠሩ ብዙ ነገሮች ምክንያት በጣም በከፍተኛ ደረጃ የመጠላላትም ሆነ የመገማመትም ያለመከባበርም የመናናቅም አይነት ነገሮች በሁለቱም side ስለመጣ እነዚህን ነገሮች ማጥፋት የምንችለው እንደዚህ አንዳንድ ነገሮችን እየተነጋገርን መሆን ስላለበት ብዬ ነው ይህን ነገር የማቀርብላችሁ ማለት ነው። ይህን ስል በአጠቃላይ ወንድን side ይዤ ሳይሆን በስነ ስርዓቱ በጣም በጣም መመከር ያለባቸው፣ ከህብረተሰቡ ጋር አብሮ መሆን የማይችሉ፣ በጣም መጥፎ ግፍ የሚሰሩ ወንዶች እንዳሉ ሳልረሳ ቀርቼ አይደለም እና ለእነሱም ደግሞ ትምህርት የሚሰጥ አይነት ንግግሮች ስላሉ እነሱን ሰብሰብ አድርጌላችኋለሁ። እስቲ እንዴት እንደሆነ ደግሞ ይህንን እንመልከት። ወደ ፕሮግራሙ።
ወንድ ልጅ ከሆንክ አሳልፎ ከአንተ ጋር ንግግር የለኝም። ሴት ከሆንሽ ግን አንዴ ጠብቂ፣ የምነግርሽ ነገር አለ። የኔ ውድ፣ ፀሐይም በስምሽ፣ ምድርም በስምሽ፣ ሀገር እንኳን ሳይቀር የሚሰየመው በስምሽ። አንቺ ግን ለምን ራስሽን ዝቅ አድርገሽ እንደምታይ አላውቅም። አንቺ ማለት ከሀያላን ሰዎች ጀርባ ያለሽ ምሰሶ ነሽ። አብዛኛው ወንዶች ባይገርምሽ በአንቺ ነው የቆሙት። ብዙ ወንዶች አሉ ከጀርባቸው ጎበዝ ሴቶች ያሉ። እመኚኝ አንቺ ጎበዝ ነሽ። ከዚህ በኋላ ተስፋ ስትቆርጪ እንዳላይሽ። እስካሁን እያየኸኝ ነው አንተ፣ ለአንተ አይደለም አልኩ።
ያቺ የደበደብካት፣ ክብሯን የነካኸው፣ ያዋረድካት ሴት የሆነችልህን ልንገርህ። ለአንተ ስትል ቤተሰቦቿን ትተዋለች። ተከትላህ በምትሄድበት ሁሉ ትሄዳለች፣ ታረግዝልሃለች። እርግዝና አካላዊ ቁመናዋን ሁሉ ይቀያይረዋል። ልጅህንም በሆዷ ይዛ 9 ወር ሙሉ ታቃስታለች። ልጅህን ለመውለድ ስታምጥ እስከ ሞት ትደርሳለች። የወለደችው ልጅም ባንተ ስም ይጠራል። ሕይወቷ እስኪያልፍ ለአንተ ምግብ ማብሰል፣ ልብስህን ማጽዳት፣ ቤትህን መቆጣጠር፣ ስለ አንተ ስለ ልጆችህ ቀን ከሌት መጨነቅ አይታክታትም። ታዲያ ለዚች ጀግና ሴት እኔ ባለቤቷ፣ አንተ ልጅዋ፣ አንተ ወንድሟ ከጎኗ ካልቆምን ማን መጥቶ እንዲቆምልን እንጠብቃለን? ለሴት ልጅ የሚመጥን ከክብር ከፍቅር የሚልቅ አንዳችም ስጦታ የለም። ክብር ለሴት ልጅ። ብሩክዚቲ ነኝ። ቸር ቆዩልኝ።
ሴት ልጅ አላችሁ? ታድላችሁ። በሴት ልጄ የተባረኩ ዘሬ ለመለመ ስል ጭራሽ እናትም ሚስትም የሆነች ሴት ልጅ እንዴት ሰው ይቸረዋል? ገና በእቅፌ ከደረቴ መተኛቷን ሳልጠግብ ከደጃፍ በስስት መምጣት የምትጠብቅ፣ በአፍላና ጨቅላ እድሜዋ በፍቅሯ ያሞቀችኝ፣ ያላቅሟ አለሁልህ ባይ ተንከባካቢዬ፣ እንደ ወላጅ ምፈራት የምትገስጸኝ ልጄ፣ ልዩ ገጼ፣ ጌጤ የሆንሽልኝ፣ ፍርሃቴ እንዳይጎዱሽ ስጋቴ፣ አንቺ ተገብተሽኝ ወይስ ተችረሽኝ የተሰጠሽኝ መታደሌ፣ ከስሬ ላፍታ ማትርቅ የእሷና የእሷ ብቻ መስዬ የምታያት፣ እንደ እናቴ ሩሩህ አዛኝ አሳቢ፣ እንደ እናቷ ተንከባካቢ ናፋቂ አፍቃሪ፣ ሐሳቧ የሚደግፈኝ መልክና ባህሪዋ የሚያስደንቀኝ፣ እንዴት ሰው ሚስትም እናትም ይወልዳል? የፈጣሪ ስጦታዬ ገጸ በረከቴ መካሻ የፍቅር ቤቴ አለኝታዬ ልጄ ወዴ ኑሪልኝ፣ ክፉ አይንካብኝ። አድገሽ ያሰብኩት ያሰብሽው ሰምሮ ተሳክቶልሽ ለወግ ለማዕረግ በቅተሽ አንቺም አይኔም ባይኔ ያሳይተሽ የእናትነት ወጉ ደርሶሽ እኔም አያት ሆኜ ለማየት ያብቃኝ። ሁሉም በዘመንሽ ተሳክቶልሽ ደስታን የተጎናጸፈ ሕይወት ሰጥቶሽ ለእኔ ያሰብሽን ሁሉ በሕይወትሽ ተሳክቶልሽ የልጅ ወላጅ እንደነበርሽ ለወግ ለማዕረግ ያብቃሽ። ያኔ ታዲያ አብረን ይህን እንላለን። ይህ የሚኖር ሕይወት ነው። ሰላም።
እውነተኛ ታሪክ ነው የምነግራችሁ። ውጪ ስራ ውሎ አምሽቶ ይገባና ቤት ቡና እያፈላች ነበር ባለቤቱ።
እናዳምጥ ወንዶች።
ይጮህባታል። ምን ስራ የለሽ ምን የለሽ ቤት ዝም ብለሽ ስታውደለድይ ነው የምትይው ይላታል። ቡና ልታፈላ ያዘጋጀችውን ጀበና አምጥታ ፊቱ ላይ እየጮኸች ትጥለዋለች። ጀበናው ትሰብረዋለች። ምን ሆነሻል አለ ጀበና ነው ያለው ለምን እንደምትጥይው ምናምን ይላታልና አይ ጀበናውን sorry ብለህ ይቅርታ ጠይቀህ አስተካክል አፈላልሃለሁ አለች። ምን አይነት ደደብ ጥያቄ ነው እንትን የምትጠይቀው? ጀበና እንዴት ተደርጎ ነው የተሰበረው መልሼ የምጠግነው ምናምን ይላታል። ሚስት ቀና ብላ አይነ ነው እያየች እኔም እንደዚህ ነኝ፣ ከዚህ በኋላ ጠግነህ ሰው አታደርገኝም። ጸጥ አለ፣ ደነገጠ በጣም። ቤቱ ከፍተኛ ጸጥታ ሞላበት። ያኔ ገባው ለካ ለብዙ ዓመታት፣ ለብዙ ወራት፣ ለብዙ ሳምንታት ዝም ያለችው ፈርታ ምናምን አልነበረም። ለካ ዝምታዋ ፍርሃት ወይ ደግሞ አለማወቅ፣ አለመረዳት ወይ ደግሞ ተመችቷት አልነበረም። እንደዛ ለምናስብ ለእኛ ለሰነፎቹ
በጣም እንደተመለከታችሁት እንግዲህ በጣም አንዳንድ ደካማ ወንዶች አሉ በዚህ ዓለም ላይ የታወቀ ነው። እና እንደዚህ አይነት እንግዲህ አሳሳት ነገሮች ይፈጥራሉ። ማገናዘብም ከማጣት የተነሳ እንደዚህ አይነት ችግር ይፈጠራል። እንግዲህ ልጁ የተናገረው እውነተኛ ታሪክ እንደሆነ ሁላችንም እንግዲህ ሰምተነዋል ማለት ነው። ከእንደዚህ አይነት ነገር ያወጣ በጣም መጠንቀቅ አለብን። በህይወታችን ሁሉን ነገር ተከባብሮ አስበን መኖር እንዳለብን እንግዲህ ሁላችንም የምንገነዘበው ነገር ነው። በተረፈ ስለ ሴቶቻችን አውርተን የምንጨርሰው ነገር የለም። ይሄም ሰዓት አይበቃም። ለዚህ ነው እንግዲህ እነዛ ሰዎች የተወሰኑት ደግሞ ወንድሞቻችን አጠር መጠን ያለ ነገር ያቀረቡልን ማለት ነው። ሴቶችስ ምን ይላሉ? እስቲ ሴቶች ደግሞ እንግዲህ ስለ ወንዶች የሚሉትን ነገር ደግሞ እስቲ አጠር መጠን አድርጌ ላቅርብላችሁ። ወደሚቀጥለው።
ወንድ ልጅ እኮ ነው ምንም የሌላትን ሴት የሚያፈቅረው። Single mommy የሆነችዋን፣ ሱሰኛ የሆነችዋን፣ ዱርዬ የሆነችዋን፣ የድሃ ልጅ የሆነችዋን ወንድ ልጅ ብቻ ነው። ሴት ልጅ ያንን ታደርጋለች? በፍጹም አታደርግም። እስቲ ወንዶችዬ ከመቀመጫችሁ ብድግ በሉና ለራሳችሁ አንድ ያጨብጭቡ።
ይቅርታ ካበድሽ ካልተባልኩኝ ወንዶችን በማክበር መከበር አለ ብዬ አስባለሁ። ትዳር ላይ ባል መከበር አለበት በአንድም በሌላ መንገድ። ምክንያቱም ፈጣሪም አክብሮ ነው የሰጠን። ባከበርኩ ቁጥር ምላሽ ክብር እንደሆነ ስለማቅ በመደፋፈር አላምንም፣ በመነጋገር አላምንም። በመነጋገር ስለ እላፊ ንግግር በመነጋገር አላምንም። ወንድ የቤት ራስ ነው። ከእምነትም አንጻር እኔ ከምከተለው ሃይማኖት አንጻር ወንድ ልጅ እንዳከብር ነው የተሰጠኝ። ሳከብረው ደግሞ እንደሚያከብረኝም ስለማምን ትዳር ላይ የሚያቆየው ትልቁ ነገር መከባበር ነው ብዬ ስለማስብ።
በሌላ
የአሁን አባቶች ግን ደስ አይሏችሁም? እንደ ድሮ እንደኛ ሲመጣ ይቆጣሻል፣ ይገርፍሻል፣ እነግርልሻለሁ እየተባሉ እንደ ማስፈራሪያ ርቀው ፍቅራቸውን የማይገልጹ እየተቀመጡ ሳይሆኑ ለልጆቻቸው ፍቅርንም እንክብካቤንም በመስጠት ስርዓትንም በማስያዝ ደግሞ እንደዚሁ በጣም ውጤታማ ናቸው እና የሚፈሩ ሳይሆኑ እንደውም ከእናቴ ይልቅ አባቴ ይጠበኝ፣ አባቢ ትምህርት ቤት ይውሰደኝ እየተባሉ ለልጆቻቸው ያላቸውን ፍቅር በተግባር መግለጽን የተለማመዱ ናቸው እና አሁን ላይ ያላችሁ አባቶች በጣም በጣም መደነቅ አለባችሁ። ከልጆቻችሁ ጋር ቅርበት የሌላችሁም ከሆናችሁ በጊዜና በተለያየ ምክንያት እሱን ማስተካከል ያስፈልጋል። ልጆች ከምንነግራቸው የበለጠ በምናደርጋቸው ነገሮች ስለሚማሩና አባቶች ግን በጣም ቀጥሉበት፣ በጣም ደስ ይላል።
ሲጀመር ባል የዋህ መሆን የለበትም። ማን ነው ባል የዋህ መሆን ያለበት? እንደውም ሴት ልጅ ናት የዋህ መሆን ያለባት እንጂ ባል የዋህ መሆን የለበትም። ባል ቆፍጠን ማለት፣ ጠንከር ማለት፣ እንዴት ብዬ ንገራችሁ፣ ኃይለኛ መሆን፣ የሆነ በቃ ሽቁጥቁጥ ሳይሆን የሆነ በቃ ጠንከር ሊል ይገባል። የዋህ ወንድ ምን ይሰራል? ምን ይሰራል? እኔ እንጃ። የዋህ ወንድ ይሰራል? የዋህ ወንድ በጣም ቤቱን ያስጠቃል። ውይ አይጥ መጣ ምናምን ነገር ብለው ከሴት በላይ የሚርበተበቱ ወንዶች አሉ። እንዴ ወንድ እኮ አንበሳ ገዳይ ነው ጎበዝ። እንዴት ነው አይጥ መጣ ተብሎ መደነጋገጥ? ወንድ ወንድ አይሸትም። ወንድ ልጅ ሀሜት ሲያወራ እንደው እንኳን አይደለም ሚስቱን፣ አካሉን፣ የልጆቹን እናት፣ ጓደኛውን፣ አብሮ የበላውን የጠጣውን እንኳን ሲያማ ወንድ ልጅ ይደብራል። በእውነት ወንድ ልጅ ይደብራል። ብዙ ጊዜ ብዙ ወንዶች በእንደዚህ አይነት ነገር አይታሙም፣ ቆፍጣኖች ናቸው።
አዎ፣ እንግዲህ እንደሰማችሁት እንግዲህ እንደዚህ አይነት ደግሞ መልካም የሆኑ ሴቶች ስለ ወንድ ያለን ባህሪ በጥሩ ሁኔታ እንደዚህ አድርገው እንግዲህ ያሰማሉ ማለት ነው። በእውነት ይህንን ነገር የማቀርብላችሁ ለምንድን ነው? እንግዲህ በ social media ላይ ብዙ ጊዜ በእንደዚህ አይነት ክርክሮች ምክንያት ብዙ ሰዎች በጣም በጣም በከፍተኛ ደረጃ ወደ ጥላቻነት እየገቡ ስለሆነ፣ አሁን ሰሞኑን በተፈጠረው እንግዲህ በቀነኒም እንግዲህ ሞት ምክንያት አንዳንድ ድምፆችን እንግዲህ ሁላችን በምናሰማበት ጊዜ አብዛኛው ህብረተሰብ ዋናው የልጅቷን መጎዳት ትቶ ሌሎች አይነት issue ዎች እያነሳ ስለ ወንድና ስለ ሴት መጠላላት እና ይሄ የወንድ ባህሪ ነው፣ ይሄ ነገር መደረጉ፣ አንዳንዱ ይሄንን ነገር ማድረጉ እንደ normal፣ ምን ችግር አለው፣ ራሳቸው ቤተሰቦች ቤት ውስጥ ያለውን ታሪክ እዛው ይተው፣ ሌላው ህብረተሰብ ምን አገባው እስከ ማለት ድረስ የደረሰ እና የወንድ የበላይነትን ለማሳየት የሚናገሩ ሰዎች አሉ። በሌላ በኩል ደግሞ እንግዲህ እንደምታውቁት በዚህ በፌሚኒዝም ውስጥ ምን ውስጥ ያሉ ሴቶች ደግሞ ይሄ የወንድ ባህሪ ስለሆነ የተለመደ ነው እና ምናምን እያሉ ሌላውንም ህብረተሰብ እንደማጣላላት እያደረጉ ስለሆነ ከእንደነዚህ አይነት ነገሮች መቆጠብና የምንሰማውና የምንናገረውን ነገር አስበን ማድረግ ያለብን በሚል ነው እንግዲህ ያቀረብኩላችሁ ማለት ነው። እና በአጠቃላይ ጥላቻ ለማንም የሚጠቅም አይደለም። በጥሩ ሁኔታ ነው እንግዲህ እህቶቻችን ያስቀመጡልን ማለት ነው። እና መከባበር በቤተሰብ ውስጥ እስካለ ድረስ ኑሮ ጥሩ ይሆናል። ሁለተኛ ደረጃ ማህበረሰብም ደግሞ የሚጠቅም ዜጋ እንፈጥራለን ማለት ነው። ስለዚህ ከእንደነዚህ አይነት ነገሮች መቆጠብ አለብን። እስቲ ስለ ፌሚኒዝም ሆነ እንደው ስለ ወንድን ጥላቻ የሚያመጡ ምን አይነት ባህሪዎች ይኖራሉ የሚለውን ደግሞ ሲጠባ ላርግላችሁ ወደሚቀጥለው።
አሁን የሚታየው፣ አሁን ቲክቶክ ላይ አንዳንድ የሚታየው ነገር፣ አሁን ስለ ፌሚኒዝም፣ ስለ gender equality የሚያወሩ ሴቶች ላይ የምታየው የጥላቻና ይሄ በተለይ artificial intelligence ን እየተጠቀሙ የሚሰሩት መአት ነገር ስታይ ጾታ ደግሞ መጠላላት እየገባን ነው እንደ የሚያስብል ነገር አለው። ምን መሰለህ፣ ብዙ ጊዜ ደግሞ እነኛ አሁን gender equality feminism ላይ የሚንቀሳቀሱ ልጆች ከሌሎች ሴቶች የተሻለ እንትን አላቸው፣ የማንበብ ብዙም የመማርም ነገርም ስላላቸው ነው። ከዚህም አንጻር ነው እና ሴትና ወንድን የሚያጠላላ አጀንዳ የለውም። ሲጀመር በሴቶች እኩል እድል የማግኘት ትግል ሂደት ወንዶች በጣም አጋር ናቸው። By the way አጋር ናቸው። በትግሉ ሂደት አምነውበት አብሮ መስራት ያለባቸው ነው፣ እየሰሩም ነው። ከዚህም በላይ መስራት አለባቸው እና ወንዱን እዛ ጋር corner አድርገህ እሱ ልነጠቅ ነው ምናምን እያለ threat እንደሆነ ያገኘውን ድንጋይ ሁሉ ትግሉ ላይ እየወረወረ የሚመጣም ነገርም የለም።
ፌሚኒዝም አሁን ባለበት ሁኔታ ከቀጠለ በጣም መርዘኛና አደገኛ ነገር ውስጥ እንደምንገባ ግልጽ ነው። በመጀመሪያ ደረጃ ወንድና ሴት አይወዳደሩም። ሁለቱን ለማፎካከር ለማወዳደር መሞከር በራሱ wrong የሆነ way ነው። Nature ን accept አድርጉ። በቃ መጽሐፍ ቅዱስ ሚስት ለባሏ ትገዛለ፣ ለእግዚአብሔር ትታዘዝ ማለት ነው። ለምንድን ነው ሌላ አይነት definition የምትሰጡት? ለምንድን ነው ነገሮችን የምታወሳስቡት? ሚስት ባል ልትሆን ደግሞ አትችልም። ባልም ሚስት ሊሆን አይችልም። ሁለቱም የየራሳቸው የሆነ አስተዋጽኦና ድርሻ አላቸው። ይህ ሚስትን በፌሚኒዝም ስም ሴትን ከወንድ የማስበለጥ አይነት ስትራቴጂ ልክ አይደለም በጭራሽ።
ሴቶች ሂዱና ወጣችሁን ጣዱ። ቲክቶክ እኮ ነው፣ ለ view እኮ ነው ማይ።
ቲክቶክ። እኮ ማንን ነው ጣዱ የምትለው? ማንን ነው ጣዱ?
ሴቶች፣ አንቺን አይደለም እማዬ፣ ሴቶቹን ነው።
እኔ ጎረምሳ ነኝ። እኔ ጎረምሳ ነኝ እኔ ጎረምሳ ነኝ።
ኧረ በፈጣሪ።
እዚህ ቤት ውስጥ እንደ ጎረምሳ ነው የምታየው። 36 ዓመት ድረስ ቁጭ ብዬ የቀለድኩ አታፍርም? አንተም ስለ መጣር ታወራለህ። አንተ ጣደው ና ጣደው።
ጥደዋለሁ፣ አትማጂ። ባናቴ ጣደ፣ ዝም በል።
ጥደዋለሁ። ምን ሆነሽ ነው እንዴ? ምን ሆነሽ ነው? መጣድ ብችልማ ይበደረስከ ከላይ ላይ ትወርድ ነበር። ማፈሪያ። ልብስ እያጠብኩ አይደለ እንዴ እኔ? እንዴ ምንድን ነው እዚህ ቤት ደግሞ?
ስልኬ ነው ጠላቴ ብላለች አንዷ። እኔ ምን አየሁ መሰላችሁ? የሆነ ሰውዬ
አዎ እንግዲህ በእውነት በጣም ይገርማል።
ምንድን ነው ያለው? ሂዱ ሴቶች
በጣም ጥሩ አድርገው ነው የተናገሩት።
ተጠይፎ ማለት ነው። የሚበላውን ነገር ሰው እንዴት ይጠየፋል ስልሽ፣ አሁን ምግብ ሰርቼ እናበላ ብለው እየተጣደበ ነበር የሚመጣው። እና like እንዴት ተጠይፎ እንደዛ አለ። ደግሞ ሴቶችዬ I think offended ሆነው መሰለኝ እነሱ የሰሩትን ቪዲዮዎች ነው ያየሁት፣ like የመልስ ምት ማለት ነው። Well, to be honest አሁን graduate እያደረጉ ያሉት በብዛት ብር እየሰሩ ያሉት ምናምን ሴቶች ናቸው። ምክንያቱም በድሮ ጊዜ ምንድን ነው እርሻ ነበር። የጉልበት ስራ ደግሞ ወንዶች በጉልበት በርታ ይላሉ አይደለ? So እርሻውን ያርሳሉ፣ ሴቶቹ ደግሞ ቤት ውስጥ ወጥ ይሰራሉ እንጂ ይሄ የሴት ነው ይሄ የወንድ ስራ ነው የሚባል ነገር ያው ተፈጥሮ የሰጠሽ ካልሆነ በስተቀር ማርገዝና መውለድ አይደለም እንዴ? እና offended አትሁኑ፣ offended አትሁኑ። ሁለተኛ ነገር ደግሞ በልህ አትሄዱ። ይሄ ሰውን prove ለማድረግ የምትሄዱት ነገር እንበልጣለን በውድድር ምናምን ገደል ነው የሚከተው። በሰው ዘንድ ክብርን ለማግኘት የምናደርገው ነገር ነፍሳችንን ነው የሚያሸጠን።
አሁን እንግዲህ እንደሰማችሁት በጣም በጥሩ ሁኔታ አድርገው እህቶቻችን እንግዲህ ያላቸውን ስሜት ገልጸውልናል ማለት ነው። በመሀል ላይ ደግሞ ሰምታችኋል እንግዲህ አንድ የሆነ ጋጥ ወጥ እንግዲህ ተነስቶ ዝም ብሎ ወጥሽን አውጥጪ ምናምን ብሎ ስለተናገረ የወጡ በጣም ብዙ ቪዲዮዎች አሉ። እንደነዚህ አይነት ወንዶች በመጀመሪያ ደረጃ በአጠቃላይ የወንድን ባህሪ አይገልጹም። አንዳንድ ዝም ብሎ የመጣላቸውን የሚናገሩ፣ አንደኛ ይሄ ሁሉ የሆነው ለምንድን ነው ብትሉ ያው እንግዲህ የዚህ የሚዲያ ጉዳይ ስለሆነ ነው። ሚዲያ ላይ ማንም ሰው ተነስቶ የፈለገውን ነገር ስለሚናገር ነው እንደነዚህ አይነት ተራ የሆኑ ንግግሮች የሚወጡ እንጂ በእውነት ቤተሰቦቻችንን የምናከብር፣ ትዳራችንን፣ ኑሯችንን የምናከብር ብዙ ወንዶች ስላለን እንደዚህ አይነት ነገር በአጠቃላይ ወንድን የሚገልጽ የወንድን ባህሪ የሚገልጽ ነው ብዬ አላምንም። ለዚህ ነው ይሄን ነገር የማቀርብላችሁ ማለት ነው። እናንተም እንግዲህ የራሳችሁን አስተያየት ስጡበት። በእውነት ባለፈው በጥሩ ሁኔታ ነው እንግዲህ የተወያየ ነው። ብዙ አስተያየት ሰጥታችኋል ስለ ቀነኒ ባደረግኩት። አሁን ይሄም እንግዲህ በእውነት ይህንን ነገር የምገልጽላችሁ ለምንድን ነው still የቀነኒን ሞት የሁላችንም ሀዘን እስከሆነና ስለ እሷን ፍትህ ሁላችን መነጋገር እስካለብን ድረስ ስንነጋገር side ይዘን ምናምን ሳይሆን በአጠቃላይ እንደ ሰው ሰውኛ ሆነን መሆን ስላለበት ነው ይህን ነገር የማቀርብላችሁ እንደዚህ የምጎተጉታችሁ ማለት ነው። እና ይህንን ተገንዘባችሁ ሁላችሁም በተቻለ መጠን ፍትህ የሚለውን ነገር በመጥፎነት ወይም በዘር ወይ በምን ወይ በጾታዊ ሳይሆን በአጠቃላይ ስለሞተች ህይወት ማሰብ እንዳለብን እንድትረዱ ብዬ ስለሆነ አስተያየታችሁ እሱን የተመለከተው እንዲሆን እያልኩ ጠይቃለሁ። ወደ ማገባደጃ ደርሻለሁ ማለት ነው። እስቲ ሰዎች እንግዲህ በግጥም ደግሞ ምን ምን ይሉታል የሚለውን ነገር እስቲ አጠር መጠን አድርጌ ላቅርብላችሁ። ወደሚቀጥለው።
የግጥሜ ርዕስ የታባሽ ይሰኛል። ፍቅሬን ገፍተሽ ሄደሽ ስታላዝኝ ዋልሽ የታባሽ። እንኪ ስልሽ ስድብ መስሎሽ ታማኝ ልቤን ያሰቃየሽ። አረ የታባሽ ምርጥ ልጅ ነበርኩኝ ይኸው ቀረሁብሽ። የታባሽ የተነካካ አልፈልግም በቃ የታባሽ። ግጥሜ ያው ቤት የማይመታው እንዳይፈርስባችሁ ፈርቶ ነው። የታባሽ። አመሰግናለሁ።
ስንት ጀግና የወለደች ልጃገረድ መልከ መልካም ገላ ክብሯን አስጠብቃ በነጭ እግር ባትነካም ሀገር የሚያውቀውቱም ክብሯ እንዲዋረድ እንዲሆን መና በራሷ ሰው ተደፈረ የዘመናት ድንግልና። ግን ታሪኳ በዚህ አልቀረም። የደፈሯት አሰቃይተው ደም እንባዋን እየጠጡ በገቡበት ማህፀን ውስጥ እልፍ ጀግና ተክለው ወጡ። አንዱ የሚጥል ዳገት ምሶ፣ አንዱ የሚጓዝ በደመና፣ ስትበደል አንድ ሶምሶን፣ ስትደፈር ሌላ ጀግና እየጣለች በየዘመን ኖራ ኖራ እስከ ዛሬ። አሁን ግን አፈራው በጣም ይደርሰኛል ክፉ ወሬ። በዛ ያለው በዛ ያለው አሁን አንድም ወንድ የላትም፣ ይሸበራል ሲያያት ሆዴ። ከወለደች ዘመን አልፏል፣ አርጅታብን ይሆን እንዴ?
በጣም ትክክል።
የሚደግፋት ተንሸራቷል፣ የሚፈራት ክብሯን ንቋል። የቁርጥ ቀን የምትለው ልጇ ሁሉ ሞቶ አልቋል። ቆይ ግን ማህፀኗን ጎድቷት ይሆን ያደገ ጽንስ የግፍ ውርጃ? አንድም ጀግና አታረግዝም አድርጣብን ይሆን እንጃ። ለእኔ እንጂ ለእኛ ያውቅ የሚቦጠቡጥ ከአንድ እንጎቻ፣ ተሰቃይታም የምትወልደው የማይጠቅም ድንጋይ ብቻ። ምን ሆና ነው ያቺ ብርቱ ማይወጣላት ከመቶ አንዱ? በእኛ ዘመን ቀርቶ ይሆን ማርያም ብሎ ማዋለዱ? የሚጦራት ሰው ጠፋ እኮ ይላወሳል ሲያያት ሆዴ። ጀግና ካየን ዘመን አልፏል። አርጅታብን ይሆን እንዴ?
ቡዜ ቡዜ፣ አባት ለአንተ እንዴት ነው?
አባት ማለት እንደዚህ ነው። ለቤቱ ነው ማገር፣ ለቤቱ ምሰሶ፣ ለልጆቹ የሚያደርግ ከራሱ ቀንሶ፣ ልፋቱ ድካሙ ከእናት ያላነሰ፣ ለልጆቹ እንጂ ለራሱ ያለበሰ አባት ማለት እንደዚህ ነው። ችግሩን ህመሙን ዋጥ አድርጎ የከረመ፣ ሚስትና ልጆቹን በክብር ያኖረ፣ መድከም ማይሰለቸው፣ በልፋቱ የማይረካ፣ በልጆቹ የመጡ እንደው አንገቱን ግን የሚልንካ አባት ማለት እንደዚህ ነው። መልፋት መድከም ብቻ መቼ አውቅና አርፎ፣ ለልጆቹ የሚያለብስ ከራሱ ላይ ገፎ፣ ቢከፋው ቢጨንቀው መች እሱ ሊናገር፣ በልጦበት የሚኖር የልጆቹ ነገር አባት ማለት እንደዚህ ነው። ችግር ቢያጋጥመው ሐዘን ልቡንም ቢወርሰው ልጆቹ ፊት ጠንካራ ነው፣ ተደብቆ ነው የሚያለቅሰው። አባት ማለት እንደዚህ ነው። ሺ ጊዜ ቢፈተን እንኳን ቢበዛበት እንግልቱ ዋጥ አድርጎ ሁሉን የሚያልፍ ለልጆቹና ለሚስቱ አባት ማለት እንደዚህ ነው።
አባብዬ።
የቀነኒን ነፍስ ያሳርፍልን፣ በገነት ያኖርልን፣ ለአባትና ለእናቷ ደግሞ መጽናናትን ይስጥልን። እንግዲህ ነገሮች እንዲሁ ተረጋግተው ሰላማችንን እናገኝ እላለሁ። በተረፈ አስተያየታችሁ አይለየኝ። ይችን ፕሮግራሜን ደግሞ ሞቅ ሞቅ አድርጉልኝ፣ ላልሰሙ አሰሙ፣ share አድርጉ። ቤቴን ሞቅ ሞቅ እንዲል subscribe አድርጉ። Subscribe ያላደረጋችሁ like አስፈላጊ ነው፣ like ም አድርጉልኝ እያልኩ ልሰናበታችሁ። መልካም ጊዜ ይሆንላችሁ። እንደተለመደችው አንዲት ነገር ጠብ አድርጌ ልለያችሁ። ደህና ሁኑልኝ በእኔ በኩል።
አሙ እንዴት ናችሁ?
ደህና ነን አባ። አባ እንኳን ደህና መጣ።
እሺ እንኳን ደህና ቆያችሁ።
መንገዱ ሰላም ነው?
አዎ ሰላም ሰላም። ይሄ ነው ይኸው ዕቃ ይዤ የሚበላ ይዤላችሁ መጥቻለሁ። ይኸው ያዝ።
ኒኒ።
እ?
ኒኒ።
ንንሽ ይኸው ያዝ ላንቺ ይኸው ያዝ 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 ያዝ። እንኪ ማማዬ ስጪው ላንቺ። ይኸው ላንቺ ደግሞ ያዥ እንኪ። ይሄ እንዳይወድቅብሽ ሀባብ ነው። እሺ እንዳይወድቅ ያዥ ያዥ። አይ እንካ እንካ። እንዳትጥሉ እንዳትጥሉ አባቴ ያዥ በደንብ ያዥ። ይሄ ነው። እንዴት ናችሁ?
ደህና።
ስወርድ ሳም ሳም አደርጋችኋለሁ። እሺ እሺ አባ።
አባ። አባ።
ጎሽ የኔ ውድ እንኳን ሰላም መጣም ትታጠብቃለች።
አልመነህ ቅዠት በሐሰት አልመንም፣ ለእኔ አንተ ነህ እንጂ ሌላ አልተፈጠረም። ርቀቱ ነው ወይ አንተ ያለህበት፣ ቀኑ ረዘመብኝ የምትመጣበት። የኔ ዓለም የአገር ልጅ ወገኔ ቁጭ በል ከጎኔ፣ የኔ ዓለም አንተ ካለህበት ራቀኝ ለመምጣት።